የእኚህን አባት ንግግር በሰማው ጊዜ በጣም በጣም ውስጤን ተሰማኝ። እስኪ ንግግራቸውን እንስማና እኔም የኔን ሀሳብ አክልበታለሁ። መልካም ቆይታ።
አሁን ግን ምንም ፍንጭ የለም። ልደት ግን የማከብርበት ቦታ ምንም የተነገረ የለም። ከቤተ ክርስቲያንም አካባቢ ጥሪ ያደረገልኝ ምንም ነገር የለም። ይህ አልተደረገም ብዬ ግን እኔ ምንም ነገር የሚከፋኝ ምንም የሚያሳስበኝ ነገር የለም። እኔ የማምነው አምላኬ በልቡናዬ የልደቱን ብርሃን ያበራል፣ አየዋለሁ፣ ያየኛል፣ አመሰግነዋለሁ፣ ምስጋናዬን ይቀበልልኛል። ተስፋዬ ታላቅ ነው። ስለዚህ አብሬ እንደ ሕዝቡ እንዳስቀደስኩ አብሬ እንዳለሁ ነው የምቆጥረው እንጂ እኔ ብቸኛ እንደሆንኩም አላስብም ፈጹም። ምክንያቱም እግዚአብሔር ምስሌነ ብያለሁ። እግዚአብሔር ከእኔ ጋራ ነው ካልኩ በኋላ ሌላ መጠራጠር ሌላ ምንም የለም። ከእኔ ጋር አለ መድኃኔ ዓለም። ስለዚህ ምንም ራሴን ቤተ መቅደስ አድርጌ፣ ድሮውንም ሰው ራሱ በተፈጥሮ ቤተ መቅደስ ነው፣ የእግዚአብሔር ቤተ መቅደስ ነው። ስለዚህ ባለኝ በተፈጥሮ ስጦታዬ በልቤ አመሰግነዋለሁ። እንደዚሁ እግዚአብሔር የተመሰገነ ይሁን ብዬ አሳልፈዋለሁ።
ንግግራቸውን ሰማችኋል። በረከታቸው ይድረሰን። የእኚህ አባት በእንደዚህ አይነት ሁኔታ መገኘት ምክንያቱ ምን እንደሆነ ግልጽ ነው። ግን እኚህ አባት የተናገሩትን ንግግር ሰምቶ ምን ሊሰማው ይችላል የሚለውን ጥያቄ እያንዳንዱ ሰው ኦርቶዶክሳዊ ሆኖና በኦርቶዶክሳዊ ትምህርትና አስተምህሮ በደንብ የታነጸ ከሆነ እኔ የተሰማኝን ስሜት ይሰማዋል ብዬ አስባለሁ። በሁለተኛ ቆሮንጦስ ምዕራፍ 5 ከቁጥር 20 እንዲህ ይላል፣ እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ደግሞ ስለ ክርስቶስ እንለምናለን የሚል ቃል አለ። ሐዋርያ ቅዱስ ጳውሎስ የተናገረው ቃል ነው። ይህ ቃል የአባቶቻችን ክብር ምን ያክል እንደሆነ፣ ከእግዚአብሔር ጋር ለማስታረቅ እግዚአብሔር በእነሱ ላይ የእርቅ መልእክት እንዳስቀመጠ የምናውቀው መጽሐፍ ቅዱስን ገልጠን ስናነብ ነው። ቤተ ክርስቲያኗን ስናውቅ ነው። አባቶቻችን ስለ ክርስቶስ እኛ ከክርስቶስ ጋር ሊያስታርቁ ሁል ጊዜ በመካከላችን ያሉ አባቶች ናቸው፣ አምባሳደሮች ናቸው። እኚህ አባት ለእንደዚህ አይነት ብቸኝነት የተተዉበት ምክንያት አብይ አህመድን ስለተቃወሙ ነው። ትናንትና አብይ አህመድን የሚደግፉ የነበሩ ሰዎች ናቸው ደግሞ ዛሬ አብይ አህመድን ተቃወማችሁ ብለው እኚህን አባት የነጠሏቸው። በትግራይ ጦርነት አብይ አህመድ ንጉሳችን፣ የጸሎታችን ፍሬ ነህ፣ ሙሴያችን የሚሉ የነበሩ አባቶች እኚህን አባት አብይ አህመድ በአሁኑ ሰዓት የሚሰራውን ስራ በመቃወማቸው ምክንያት እንደዚህ ያደረጓቸው። በረከቱ ከማን ጋር እንደሆነ ግልጽ ነው። አሁንም በድጋሚ በረከቶት ይድረሰን፣ በጸሎቱ አስቡኝ ነው የምላቸው። ለክርስትና የሚከፈል ዋጋ፣ ስለ ምእመን ሕይወት፣ ስለ ምእመን መታረድ፣ ስለ ምእመን መሞትና መሰደድ፣ መጨፍጨፍ እንዲህ በፊት ቆሞ የሚናገር አባት ሲገኝ መቼም በረከት ነው ነው የምለው። እግዚአብሔር ሁል ጊዜ ጠባቂዎችን በመካከላችን እንደሚያኖር ምልክት ናቸው እንደነዚህ አባቶች። በእውነት ሁላችንም ኦርቶዶክሳውያን፣ ኤርትራውያን፣ ኢትዮጵያውያን ሳንለያይ በኦርቶዶክስ ካሰብን ብቻ ነው የምንድነው። ማንም ፖለቲከኛም ሊጫወትብን የማይችለው። አደራ አደራ እንንቃ ማለት ፈልጋለሁ። እኛ አባት ግን በረከታቸው አይናችን እያየን ነው። በረከታው ይድረሰኝ ይላሉ አባቴ። አመሰግናለሁ።